ጥንቆላ ሳልለፋ ውሸት ሳላስፋፋ።
አሰላሙ አለይኩም ወራህመቱላሂ የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደምን አምሽታችኋል? ሱዳናዊ ሳሂር የሚለውን ልዩ ፕሮግራም ለእናንተ እያቀረብንላችሁ እንገኛለን። በዚህ ፕሮግራማችን ላይ በጣም በርካታ ቁም ነገሮችን እያገኛችሁ እንደሆናችሁ በርካቶችም እየገለጻችሁልን ትገኛላችሁ። እነሆ ዛሬም ቀጣዩን ክፍል ይዘንላችሁ ቀርበናል። ይህን ፕሮግራም ልብ እንድትሉ የምንፈልገው በሀገራችንም በመሰል ሁኔታ አሁንም ጭምር እየተከናወኑ ያሉ የሲሕር ተግባራት ስላሉ ከዚያ የምንማራቸውን ቁም ነገሮች ወደ ህይወታችን በማምጣት ወላጆቻችንን ለመቀየርም ጥረትና እንቅስቃሴ ማድረግ አለብን። ከዚህ በተጨማሪም ግን እንደ ነጥብ የምናነሳው ነገር ምናልባት በሀገራችን የዚህ አይነት ተግባራት በስፋት እንዳሉ ይታወቃል። ነገር ግን በአብዛኛው ማህበረሰባችን ዘንድ በቅርበት የምናውቃቸውን ሰዎች ሁሉንም በእንደዚህ ያለ መልኩ መጠርጠሩ ተገቢነት የሌለው መሆኑንም በዚሁ አጋጣሚ ከዚህ ቀደምም ገልጸነዋል። አሁንም ልንገልጽ እንወዳለን። ኢንሻአላህ በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። ኢንሻአላህ የትርጉም ስራውን እየሰራ የሚገኘው አብዱልባሲጥ ጁኔዲን በእናንተ በአድማጮቻችን ስም አመሰግነዋለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ መልካም ስራውን ይቀበለው ይውደድለት። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ ሼኽ አሕመድ አደም የሚገርመውና የሚደንቀው ታሪካቸውን ልብ በሉ። አሁን እያቀረብንላችሁ የምንገኘው ባለፈው ሳምንት በአዲስ መልኩ ማቅረብ የጀመሩት ሳሂሮችን እንዴት ነው የምናውቀው የሚለውን ይሆናል። ኢንሻአላህ እሱን በቀጥታ የምንቀጥል ይሆናል። አሁንም እስከ ዝግጅታችን ፍጻሜ ድረስ በአንክሮ እንድትከታተሉን እንጋብዛለን። መልካም ቆይታ።
أبدا خالص إلا من رحم الله، خاصة لو زول دخل في عالم الجن لأسباب كثيرة جدا جدا جدا، أولها الجاه والأبهة والناحية الاقتصادية، ثم تاني ما فيش إنسان، كلكم ما قاعدين أنتوا ملائكة؟ ما ملائكة، معصومين من الخطأ. في زول بيقعد لقدام الناس بيتكلم عن خطأه؟ لأن مسألة بيرتكب فيها أخطاء كثيرة جدا، ما بيقدر بيجي بيتكلم. ما في زول جريء يقعد للناس قدامه ويقول لهم أنا والله.
እንግዲህ እነዚህ ሳሂሮች ከቁርአን ጋር እየቀላቀሉ የተለያዩ ነገሮችን እየፈጠሩ የሚሰሩት ስራ ሁሉም ማህበረሰባችን ሊያውቀው ይገባል። ይህን በሙሉ ከቁርአን ጋር የሚቀላቅሉት ይህን የሚሉት የሚሰሩትን የድግምት ስራ አስከፊነት ለመሸፈንና ለማድበስበስ መከላከያ ለማድረግ ነው። እነኚህ አይነቶች በጠቅላላ ድግምተኞች ናቸው። ለድግምት ግን ይፋ እውቅና አልሰጡም። ድግምተኝነታቸውን አያምኑም። ነገር ግን ሙሉ በሙሉ እነኚህ ድግምተኞች ሳሂሮች ናቸው። ለነገሩ ሳሂር ሆኖ ሳሂርነቱን የሚያምን የለም። ሳሂር ድግምት መስራት ከጀመረ በኋላ ከሲሕር ሰራ ተውበት አድርጎ ይመለሳል ለማለት ይከብዳል። አዎ፣ አንድ ሰው ሳሂር ድግምት መስራት ከጀመረ በኋላ ከሲሕር ስራው ተወብቶ ተውበት አድርጎ ይመለሳል ለማለት ይከብዳል። አላህ ያዘነለት ከስንት አንድ ካልሆነ በፍጹም አይመለስም። በተለይም ከጅን ዓለም ውስጥ በጥልቀት ከገባና ከእነርሱ ጋር መስራት ከጀመረ አይከጀልም። ለዚህ ደግሞ በርካታ፣ እጅግ በጣም በርካታ ምክንያቶች አሉ። ዋና ዋናዎቹ ምክንያቶች ክብር፣ የበላይነት፣ የኢኮኖሚ ጉዳይ ወዘተ ሲሆን ከዚህም ባሻገር በጣም የሚገርማችሁ ሁላችንም መላእክቶች አይደለንም፣ ሰዎች ነን። መልአክ ናችሁ እንዴ እናንተ? አይደላችሁም አይደል? አዎ። ስለዚህ ከወንጀል የተጠበቃችሁ ፍጹም አይደላችሁም። እስቲ እውነት እንነጋገርና ስህተትና ኃጢአቱን ሰዎች ፊት ቆሞ ለመናገር የሚደፍር ይኖራል? ይህ ጉዳይ ብዙ ስህተቶችና ወንጀሎች የተሞላ ነው። ደፋር ሆኖ ራሱን የሚያጋልጥና የሚናገር ሰው ማግኘት ከባድ ነው። ይህን ማድረግ በጣም ከባድ ነው። ሁላችሁም ስህተት አላችሁ፣ ወንጀል አላችሁ። ግን እስኪ ማንኛችሁ ናችሁ እገሌን እንዲህ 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 አይነት ስህተት ፈጽሜበታለሁ ብሎ በይፋ ራሱን የሚያጋልጥ? ልክ እኔ አሁን ለእናንተ እየነገርኳችሁ እንዳለሁት በዚህ ቦታ በዚህ ዘመን እንዲህ እንዲህ አይነት ወንጀል ሰርቻለሁ ፈጽሜያለሁ የሚል ማን ነው? በእውነቱ ከባድ ፈተና ነው። ይህን የምነግራችሁን ወንጀሎች በሙሉ እኔ በቀጥታ ለራሴ ፈጽሜያችኋለሁ። ታዲያ ከእናንተ ውስጥ የሰራውን ወንጀል በህዝብ ፊት ሲናገር ራሱን ሊያጋልጥ ፈቃደኛ ማን ነው? አዎ፣ በጣም ከባድ ነው። ለምንድን ነው አንድ እንኳን ደፍሮ የሰራውን ወንጀል ለመናገር ፈቃደኛ ያልሆነው?
ሁላችሁም መላእኮች ናችሁ እንዴ? ምንም ወንጀል አልሰራችሁም? አያችሁ፣ ገባችሁ? አንድን ሳሂር ተውበት እንዳያደርግ ከስተቱ እንዳይመለስ ከሚያደርጉት ምክንያቶች አንዱ ይሄ ነው። ምክንያቱም ሲሰራ የነበረውን ወንጀል ሲናገር ሊያጋልጥ ራሱን ግድ ይለዋል። በነጃሳ ይጨማለቅ እንደነበረ፣ ዝሙት ይፈጽም እንደነበረ፣ ሰዎችን ያጭበረብር እንደነበረ ራሱን ማጋለጥ ይኖርበታል። ሌላኛው ምክንያት ደግሞ የጠላት ጥቃት ፍራቻ ነው። ከጅኖች ዓለምና ከሸይጣኖች ዓለም የሚገጥመውን የጠላትነት ትንኮሳ በመፍራት ነው። ሁለቱም ተውበት ካደረክ አደገኛ ባላንጣ ይሆናሉ። አደገኛውና ከባዱ የጅን ዓለም ነው። ከነሱ ውስጥ በሲህር ስራ ላይ የተሰማሩ ድግምተኞች እጅግ በጣም አደገኞችና ክፉዎች ናቸው። አንድ ጊዜ ከእነርሱ ጋር ተስማምተህ መስራት ከጀመርክ መግቢያ መውጫቸውን ዘዴያቸውን ካወቅክ በኋላ ብትወጣ እነሱም ብትተው በፍጹም አይተውሁም። በደረስክበት ሁሉ እየተከተሉ ቁም ስቅልህን ያሳዩሃል፣ መቀመጫ ያሳጡሃል። በዚክርና በተዓውዛት ራስህን ካልጠበክና ካልተከላከልክ አደጋ ሊያደርሱብህና ሊተናኮሉ ይችላሉ። ሳሂሮች፣ ድግምተኞች ለእኩይ ተግባራቸው የተለያዩ መከላከያዎችንና ጥሩ ስራ እንደሆነ ማስረጃ ይሆነናል የሚሉትን በርካታ ነገሮች ያቀርባሉ። እንደ መከላከያ አድርገው ከሚጠቀሙበት አንዱ እኛ የምንሰራው ስራ በዒልመል ሐቂቃ ላይ የተመሰረተ ነው፣ የእኛ እውቀት ኢልመል ሐቂቃ ነው የሚል ነው። ልብ በሉ፣ እነዚህ ሰዎች የምንሰራው ስራ ኢልመል ሐቂቃ ነው ይሉሃል። ኢልመ ዛሂር ይፋና ባጢን ስውር ሚስጥር አለው። እኛ አሁን እየተገለገልን ያለ ነው ኢልመል ባጢን ሚስጥራዊ እውቀት ነው ይሉሃል። መሻይኾችና የጌታ ሀድራ የገቡ ሰዎች የሚገለገሉት በኢልመል ባጢን ነው። ተራው ህዝብ የሚገለገሉት ዒልመ ዛሂር ነው በማለት ለባጢሉ መከላከያና ማስመሰያ ይደረድራል። ኢልመል ሐቂቃ ማለት ይልሃል። ኢልመል ሐቂቃ ማለት ሐቀል የቂን ተጨባጭ እውነታ ነው። አይነል የቂን ደግሞ ገሃዳዊ እውነታ፣ ኢልመ ለዱኒ የጀርባ እውቀት፣ ኢልመል ሙካሸፋት የመገለጥ እውቀት ነው ይልሃል። ልብ በሉ፣ እነኚህ ሁሉ ስያሜዎች ማስመሰያና ማጭበርበሪያ ንግግሮች ናቸው። ምን መሰላችሁ? እንዲህ እንዲህ በማለት የሰገሰግከውን ባጢልህን፣ ጥመትህን፣ ሽርክህን፣ ኩፍርህን ከላይ እንዲያብረቀርቅና እንዲማርክ የምታደርግበት ዘዴ ነው። በዚህ አይነት ዘዴና ታክቲክ ነው ባጢላቸው አምሮና ሸብርቆ እንዲታይ የሚያደርጉት። ኢልመል ሐቂቃ፣ ኢልመል ሚነዱኒ፣ ኢልመል ሙካሸፋት፣ ኢልመል አስራር፣ ሲርና ጃህር እያሉ በመሸፋፈን በመቀባባት ያወናብዱሃል። ቀላል ተናጋሪ አይደሉም። ምላሳቸው በጣም ኃይለኛ ነው። ተመልከቱ፣ አንዳቸው በግጥም ባጢላቸውን እንዴት እንደሚያሽሞነሙነው። የሐቂቃን ሚስጥር ማባከን ለሌላ ነፍስን ታጠፋለች ከንብረቱ ኋላ። ሙሳ ያልቻለውን ከከድር እውቀት እንዴት ይሸከማል የተማሪ ጉልበት? ተመልከቱ፣ ይህን ማጭበርበሪያቸውን አያችሁ፣ ምላሳቸው ምን ያህል አደገኛ እንደሆነ። ይህ ሁሉ እንግዲህ ከጅኖች ዓለም ጋር በመተባበርና በመሻረክ የሚሰሩትን ባጢል ለመሸፋፈንና ለማሳመር የሚጠቀሙበት ማጭበርበሪያ ነው። በመሰረቱ ይህን ግጥም የገጠመው ሰውዬ አደገኛ ሸይጧን ነው። ከጅን ሸይጧኖች ጋር አብሮ የሚሰራ ከሰው ልጅ የሆነ አደገኛው ሸይጧን ነው። ሲሕርን በዚህ መልኩ አሽሙንሙኖ ገራገር መልካም ነገር አስመስሎ ያቀርብልሃል። ከዚያ ተላላው የኔ ቢጤ ዲን ሲርና ጃህር አለው ብሎ በእርግጠኝነት የቂም ብሎ የሚነገረውን ያምናል፣ ይቀበላል። በኢልመ ሲር የሚሰሩ የሚስጥር በር ቁልፎች ያላቸው አሉ። ተራው ህዝብ መሀይሙ ግን በኢልመል ጃህር ነው የሚሰራው የሚል መሰረተ ቢስ አቂዳ እንድትቀበል ያደርጉሃል። ከዚያም አልፎ ኢልመ ሲር ራሱ ሲርና ጃህር አለው ይልሃል። ለዚህ ማጭበርበሪያው የሙሳና የኸድርን ገጠመኝ እንደ መከላከያ ማስረጃ ያቀርብልሃል። የሙሳና የኸድር ገጠመኝ እንዴት እንደሚጠቀሙበት ታውቃላችሁ? ከድር እውቀቱ ከአላህ ዘንድ የተስተማረው ነው። ቁርአንም ከኛ ዘንድ እውቀትን ያስተማር ነው፣ አንድም ባሪያ ኸድርን አገኙ ይላል ይልሃል። አላህ በራሱ በሆነ መንገድ ያስተማረው ነብይ ነው። ነብይ ማለት ደግሞ አላህ ዋህይ መለኮታዊ ራእይ ያወርድለታል፣ መልአክ ወደ እርሱ ይላካል ማለት ነው። ይህ ምንም የሚያከራክር ጉዳይ አይደለም። ነብያትና መልእክተኞች በሙሉ እንዲህ ናቸው። አላህ ዋህይ ያወርድላቸዋል፣ የታወቀ ጉዳይ ነው። ነገር ግን መደበኛ አውሊያዎች፣ ሷሊሆች፣ ጻድቃን፣ የአላህ ወዳጆች፣ ባሮች አላህ ዋህይ ያወርድላቸዋል እንዴ? ጅብሪል ወደ እነሱ ይመጣል እንዴ? ከእነርሱ ጋር ይነጋገራል? መልሱ ግልጽ ነው። ምንም የሚወርድላቸው ዋህይም ሆነ የሚያናግራቸው መልአክ የለም። እነኚህ አጭበርባሪዎች ግን የሐቂቃ ሚስጥር ማባከን ለሌላ ነፍስን ታጠፋለች ከንብረቱ ኋላ። ሙሳ ያልቻለውን ከከድር እውቀት እንዴት ይሸከማል የተማሪ ጉልበት ይሉሃል። የሁለቱን ነቢያት ገጠመኞች በማስረጃ አጣቅስልሃል። ሙሳ በዟሂር ሸሪዓ ወይም ኢልም ነበር የሚሰራው፣ ከድር ደግሞ በባጢን ወይም በሚስጥራዊ ሸሪዓ እውቀት ነበር የሚሰራው ይልሃል። ልብ በሉ፣ ሙሳ ረሱል ነው፣ ከድር ደግሞ ነቢይ ነው። ከመሆኑም ጋር ረሱል ነቢዩን ሊገመግመው አልቻለም ወይም አልበለጠውም። መከላከያቸው ያወናብዳል። ምናልባት ሁላችሁም የማትጠብቁትና የማትገምቱት ነው። ይሁን እንጂ ቁልጭ ያለ ግልጽ ጥመት ነው። ወላሂ የጥመት ቁንጮ ነው። ወላሂ ከባድ ከባድ ዶላል ነው። ከዚህ ሌላ በርካታ መከላከያ ዘዴዎችን በመጠቀም ሊያሳምንህ ይችላል። ሁሉም እያንዳንዳቸው አንተን ሊያሳምኑና ትክክለኞች ሀቀኞች ነን ብለው ራሳቸውን የሚያስተዋውቁበት የራሳቸው የሆነ ማጭበርበሪያ ዘዴና ታክቲክ አላቸው። ራሱን ትክክለኛ እንደሆነ የሚሰራውም ስራ ሀቅ እንደሆነ የሚያስተዋውቅህና የሚነግርህ እርሱ የሚከተለው መመሪያ ወይም እውቀት የባጢን የስውር ሚስጥር እውቀት እንደሆነ ይነግርሃል። ሁሉም ልዩነት የላቸውም፣ አንድ አይነት ናቸው። ሲስተማቸው የሚለያይ ቢመስልም አንድ ናቸው ይልሃል። ሐላጅ ኢብኑ አረቢና የመሳሰሉት የምታውቁ ከሆነ እነኚህና እነሱ አንድ ናቸው። ወላሂ ወላሂ አንድ ናቸው። ሁሉም ልዩነት የላቸውም። ሁሉም አንድ መመሪያ ያሰባስባችኋል፣ አንድ ያደርጋችኋል። በጠቀስኩላችሁ አይነትና መሰል ዘዴዎች ስራቸው ከጥመት የጸዳ እንደሆነ ለማሳመን ይጥራሉ። ወደ ረበል ዓለሚን ወደ አላህ እናደርሰሃለን በማለት የሚደልሉህም አሉ። ድሮ እኛም ይህንኑ ነበር ስንሰራ የከረም ነው። ሸኾቻችን ያስተማሩን የነበረው ይኸው ነው። ሸኾቻችን ያስተምሩን የነበረው ለየት ያለ ለእኛ ብቻ የተነጠለ መጅሊስ ወይም መድረክ አዘጋጅተው በሚስጥር ነበር የሚያስተምሩን። ጀልሰተል ሐድረት ነበውያ የሚባል ልዩ ፕሮግራም አለ። ልብ በሉ፣ እዚህ ፕሮግራም ላይ ረሱል ይገኛሉ ተብሎ ነው የሚታመነው። በአካል ነብዩ ተገኝተዋል፣ ሀድራው ላይ ተሳትፈዋል ይሉሃል። ነገር ግን መልሰው ቁጥቦች እንጂ ሌላው ተራው ሰው ቀርቶ አውታዶች፣ ኑቀባዎች፣ ኑጀባዎች እንኳን ሊያዩአቸው አይችሉም በሚል ይሸውዱሃል። ቁጥብ ብቻ ነው ሊያያቸው የሚችለው ይሉሃል። አንዳንድ አዝካሮች ደግሞ አሉ። እዚህ ካርቱም ውስጥ በየቦታው ሰዎች ይሉታል። የተወሰነ ዚክር ያደርጉና ከዚያ ሁሉም ይቆምና እየተወዛወዘ መርሐባ ነቢ መርሐባ መርሐባ ሙስጠፋ መርሐባ ይላል። ለምን እንደሚቆሙ ገብቷቸዋል። ያለ ምክንያት እንዳይመስላችሁ። እንደዛ ሲቆሙ ነቢያችን ሰለላሁ ዐለይሂ ወሰለም በቦታው ደርሰዋል የሚል መልእክት ያዘለ ነው። ገቡ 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 ይባባላሉ። ተመልከቱ እስቲ እንዴት እንደሚያጃጅሉ ሰውን። ያ ዚክር ከተባለ በኋላ ሲቆሙ ለምሳሌ እዚህ ሼክ መሐመድ አብዱል ከሪም መስጂድ ነቢ ተገኝተዋል። በዚያው ቅጽበት ማዶ ሰፈር ያለው መስጂድም ወዲያ ሰፈር ያለው መስጂድ ተመሳሳይ ዚክር ሲደረግበት በነበረው መስጂድ በሙሉ ተገኝተዋል፣ መጡ ተብለው ሁሉም ቦታ ቆመው አቀባበል ያደርጋሉ። መርሐባ መርሐባ እያሉ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እዚህ ላይ ቆም እናድርገውና ማሳሰቢያ ልንሰጣችሁ እንወዳለን። ይህ ከሀገራችን ጋራ በማዛመድ በሀገራችንም የዚህ አይነት ተግባር የሚፈጽሙ ሰዎች በሙሉ ሳሂር ናቸው የሚል ድምዳሜ ላይ እንዳትደርሱ አደራ ማለት እንወዳለን። በሀገራችን የተለያዩ አመለካከቶች፣ አስተሳሰቦች እንዳሉ ይታወቃል። በሱፍያው ማህበረሰብ ዘንድ የሚባሉ የተለያዩ ዚክሮችና አውራዶችም እንዳሉ እሙን ነው። እናም ያንን ከዚህ ጋር በማያያዝ ይህንን የሚያደርጉት በሙሉ ሳሂሮች ናቸው ወደሚል አጉል ድምዳሜና መጥፎ ጥርጣሬ እንዳትገቡ አሁንም አጥብቀን አደራ ማለት እንወዳለን። የሱዳኑ ሳሂር ያጋጠመውን ገጠመኝ አያይዞ ይቀጥላል። ይህንን አደራችንን ግን አማና ማለት እንወዳለን። እንደ ጠቅላላ እውቀት እንድትወስዱትና በዋነኛነትም ደግሞ ይህንን በተግባር ያያችሁትና ያረጋገጣችሁትን ሰው ሲጎዱ ያያችሁን በዋነኛነት የሲህር ስራ የሚሰሩትን ነው እንጂ በሀገራችን በርካታ አቢዶች ዛኪሮች አሉና በዚህ የተነሳ እነሱን እንዳንኮንን አደራ በአላህ ስም እንላችኋለን። ቀጥታ የትርጉም ስራውን እንቀጥላለን። እናም እኛ እዚህ ካርቱም ረሱል መጥተው ነበር፣ እናንተስ ድንጉላ መጥተውላችሁ ነበር? አዎ መጥተዋል። እናንተስ በጂኒን ያላችሁት መጥተውላችሁ ነበር? አዎ መጥተዋል። ሁሉም በአንድ አይነት ቀን በአንድ አይነት ሰዓት እኛ ጋር መጥተዋል ነው የሚሉት። ልብ በሉ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት አንድ ግለሰብ ናቸው፣ ግን ሁሉም እኛ ጋር ተገኝተዋል ይላል። ታዲያ ይህ አይነቱን አመለካከት ጤናማና አስተዋይ አእምሮ ይቀበለዋል? የመጡት በቴሌቪዥን የቀጥታ ስርጭት ነው ወይስ ምንድን ነው? ምን ማለት ነው እንዲህ አይነት አይን ያወጣ ቅጥፈት? እንግዲህ የተቀረው ማጭበርበሪያቸው የዚሁ መሰል በቅጥፈት የተሞላ ነው። አላህ በዚህ ቅጥፈታቸው አንድም ማስረጃ አላወረደም። እኔ የቁጥብያ ደረጃ በደረስኩኝ ጊዜ ጀልሰተል ሐድረተን ነበዊ ተቀምጠን ዚክር ስናደርግ መሀል ላይ የምናነጥፈው ነጭ ምንጣፍ ነገር አለ። ይህ ነጭ ምንጣፍ ወይም ጨርቅ የግድ ስድስት ሰዎችን ማስቀመጥ የሚችል የሚበቃ መሆን አለበት። ይህ ምንጣፍ ፊት ለፊታችን ይነጠፋል። የተወሰነ ሰፋ አድርገን ራቅ ብለን ዙሪያውን ክብ ሰርተን እንቀመጣለን። ምንጣፉ ትርጉሙ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ የሚቀመጡበት ነው።
በዚህ ሁኔታ ቁጭ ብለን ውስን የሆኑ ዚክሮችን ማለት እንጀምራለን። በማዕረግ ከኔ ቀጥሎ የሚገኘው ሰው እኔን እንደ ቁጥብነቴ ቁጥብ ይለኛል። እርሱ ቁጥብ ሲል እንደ ኮር ነው። ከአንድ የዚክር እርከን ወደ ሌላ እርከን የምንሸጋገርበት ነው። እርሱ እንደዛ ሲል ከመደበኛ ዚክር ወደ special ዚክር እንቀይረዋለን። የዚክሩ ማርሽ ይቀየራል። እንደ ምሳሌ ብንወስድ እንግዲህ ዚክር ሲባል ብዙ አይነት ዚክር አለ። ግን ሁላችሁም የምታውቁትን አንድ ዚክር እንደ ምሳሌ ብንወስድ ለምሳሌ ላኢላሃ ኢለላህ እንደ ምሳሌ እንመልከት። እንዴት ማርሽ እየቀያየር እንደምንዘክር ላሳያችሁ። እዚህ ጋር ሳልጠቅስ የማላልፈው ላኢላሃ ኢለላህ የሚለው ዚክር በእኛ በቁጥቦች በአውታሪዎች ዘንድ የአዋም የመሀይማን ዚክር በመባል ነው የሚታወቀው። ማለትም ዚክረ ዛሂር ግልጽ፣ ሁሉም የሚረዳውና የሚያውቀው ዚክር ነው። እንደናንተ አይነቱ ሰፊው ህዝብ የሚለውና የሚረዳው ለማለት ነው። እኛ መሻይኾች ኬላ ያለፍን የደረስን ግን ለየት ያለ exceptional ወይም ደግሞ special ዚክር አለን። ዚክረል ኸዋስ special ዚክር ይባላል። ይህ special ዚክር እንደገና የ special special ዚክር የሚባል እርከን አለው። እሱም የ special special ዚክር የሚባል እርከን አለው። እንዲህ አይነቱ የተተለተለ እርከኖች አሉት። እንደ ምሳሌ ላኢላሃ ኢለላህ እንዳልኳችሁ የአዋሞች የተራው ህዝብ ዚክር ነው። ይሁን እንጂ ላኢላሃ ኢለላህንም ልንዘክር ልንል እንችላለን። ከእርሱ ሌላ የሆነ ዚክርንም ልንል እንችላለን። ሌላም ሌላም ልንል እንችላለን። ለማንኛውም ማርሽ መቀያየሪያ ራሱን የቻለ ስርዓት አለን። ነገር ግን ስንጀምር ላኢላሃ ኢለላህ እንላለን። አሁን እንደ ምሳሌ የማሳያችሁ እንዴት ላኢላሃ ኢለላህ የሚለውን ዚክር ማርሽ እየቀያየርን ከ normal ኡ ህዝብ ዚክርነት ወደ special ዚክርነት፣ ከዚያም የ special special ዚክር፣ ቀጥሎም የ special special ዚክር፣ ከዚያም በላይ እንደምንቀያይረው ነው ያልኳችሁ። ነጭ ምንጣፍ ፊት ለፊታችን ካነጠፍን በኋላ ክብ ሰርተን ዚክር እንጀምራለን። መጀመሪያ ስንጀምር የምንጀምረው በአዋሞቹ ዚክር ዛሂር በምንለው ነው። እሱም ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ የተወሰነ ካልን በኋላ ትንሽ ይህን እንደዘከርን ቁጥብ ይላል። ኮድ መሆኑ ነው እንግዲህ። ከዚያ ላኢላሃ ኢለላህ የሚለውን በነጠላ ስም አላህ በሚለው እንቀይራለን። እናም አላህ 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 እንላለን። ከዚያም ቁጥብ ይላል። አሁንም እዚህ እንግዲህ ሁለተኛ ማርሽ ይቀየራል። አሁን ደግሞ በሁለት እንከፈላለን ማለት ነው። አላህ የሚለውን ሁለት ቦታ እንከፍለዋለን። አንዱ የመጀመሪያው ክፍል ሲል ሌላው ደግሞ የቀረውን ይሞላል። ይኸውላችሁ እንዲህ ነው። እኔ አላህ ስል ሌላው ሁ ይላል። ሌላው ደግሞ አላህ ሲል ሌላኛው ሁ ይላል። ሌላኛው አላህ ሲል ሌላኛው ሁ ይላል። የተወሰነ በዚህ መልኩ ስንል እንቆይና ቁጥብ ይላል። አሁንም ኮድ መሆኑ ነው። አሁን ሶስተኛ ማርሽ ይቀየራል። ይሄ ማርሽ እንግዲህ ከዚክረል ኸዋስ ኸዋስ ከ special special ዚክር ወደ ዚክረል ኻስ ኸዋሰል ኸዋስ ወደ special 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 ዚክር ይቀየራል። በዚህኛው እርከን ላይ አላህ የሚለውን ቃል እንጥለዋለን። አሁን ደግሞ ባጢን ዚክር፣ ሚስጥራዊ ዚክር ጀመርን ማለት ነው። ይህ ዚክር በሐቀል የቂን፣ በኢልመል የቂን፣ በአይነል የቂን ውስጥ የሚገኙ የሚዘከሩ ዚክር ነው። ዚክረል ሊመዱን አላህ ከራሱ ዘንድ የሰጠን ያስያዘን ዚክር የምንዘክረው እንደዛ እንላለን። ይኸውም አላህ ወይም ደግሞ አላህ የሚለውን በመተው ሁ የሚለውን ብቻ በመደጋገም እንላለን። ሁ ሁ ሁ ሁ ሁ እንላለን። በመጨረሻም ዚክር ተብዬው ጫጫታ፣ የውሻ ጩኸት እንቅጯ ላይ ሆኖ ቁጭ ይላል። ሁ ሁ ሁ ሁ ሁ። ተመለከታችሁ፣ አያችሁ ዚክሩን እንዴት መጫወቻ ተደርጎ እንደቀየር ነው። ተመልከቱ ኢብሊስ ሰዎችን ቀስ በቀስ እንዴት እንዳመቻቻቸውና እንደተጫወተባቸው። ከዚክሮች ሁሉ በዓለም ላይ በላጩ ትልቁ ዚክር ላኢላሃ ኢለላህ ሆኖ ሳለ ወልይ ነን ባይ አጭበርባሪዎች እንዴት መጫወቻ አድርገው ወደ ውሻ ጩኸት ሁ ሁ ወደሚል እንደቀየሩት ተመልከቱ። ሸይጣን ሰዎችን እንዴት እንደሚቆጣጠራቸውና እንደሚሸውዳቸው። ይህ ታላቅ ዚክር እንድትተው ለማድረግ ይህን ታላቅ ዚክር እንድትተው ለማድረግ ቀስ በቀስ አታሎ አታሎ መጨረሻ ላይ አላህ ፍጹም ያላወረደው ማስረጃ ያስተላለፈበት የሆነን ቃል እንድታነበንብ ያደርግሃል። መጀመሪያ ላኢላሃ ኢለላህ በሚል ትነሳለህ። ከዚያ ቀስ ብለህ አላህ አላህ ብቻ ትላለህ። ከዚያም አላህን ሁለት ቦታ ከፍለህ አላህ ሁ አላህ ሁ ትላለህ። በመጨረሻም ሁ ሁ ሁ ሁ እያልክ እንደ ውሻ እንድታላዝን ያደርግሃል። ከንቱ ድካም። ይህ ነው ዚክር የሚሉት። እንዲያውም ኬላ አልፈው ሀድረተ ነቢ የደረሱ special ኦች የሚሉት ዚክር። ይህ በሙሉ አላህ ሱብሓነሁ ወተዓላ ያስተላለፈልንን ያዘዘን ዚክር አይደለም። በመሰረቱ ቀደም ሲል እንዳልኩት አላህ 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 ብሎ የሚዘክር ዚክር የለም። ወደ ቅጥፈታቸውና ማወናበጃቸው ልመልሳችሁና ምን ይባላል መሰላችሁ?
ከዚህ ዝክር በኋላ፣ ማለትም የ special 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 ኦች ዚክርን ከዘከርን በኋላ ረሱል ሰለላሁ ዐለይሂ ወሰለም በሀድራው ላይ ይጣዳሉ፣ ይገኛሉ ይባላል። እኔ እንደ ቁጥብነቴ ረሱል መጀመሪያ የማየው እኔ ነኝ። እናም መጀመሪያ ብድግ በማለት አቀባበል የማደርግላችሁ እኔ ነኝ። የተቀሩት እርሳቸውን ማየት ስለማይችሉ ልክ እኔ ስቆም ተከትለውኝ ይቆማሉ። እኔ የምቆመው ከፊት ለፊቴ ብርሃን ሲታየኝ ነው። የሚታየኝ አረንጓዴ ብርሃን ነው። በጣም ደማቅም ፈዛዛም ያልሆነ መካከለኛ አረንጓዴ ብርሃን ከፊት ለፊቴ ያለው። የሚታየኝ ይህ ብርሃን ቅርጹ ልክ እንደ ሰው ልጅ ነው። በሰው ልጅ ገጽታ ነው የሚገለጥልኝ። ልክ ይህ ብርሃን ሲታየኝ በመጀመሪያ እጄን ዘረጋና ወአለይኩም ሰላም እላለሁ። ልብ በሉ፣ ሌሎቹ ጸጥ ብለው ቁጭ እንዳሉ ነው። ምክንያቱም እኔ ነኝ ቁጥብ፣ የጠሪቃው ሼኽ ነኝ፣ የሀድራው ኃላፊ ነኝ። አሰላሙ አለይኩም አርሂቡ ነቢ፣ አርሂቡ ነቢ እላለሁ። ከዚያም አሰላሙ አለይኩም አርሂቡ እላለሁ። ሁለተኛው አሰላሙ አለይኩም ያልኩት ማን እንደሆነ አውቃችኋል? አቡበክር፣ ከሱ በኋላ ዑመር፣ ከዚያ በኋላ ኡስማን፣ ከዚያ አልይ። በተመሳሳይ ሁኔታ ተቀብዬ አስቀምጣችኋለሁ። እነርሱን ተቀብዬ ካስቀመጥኩኝ በኋላ የእኔ የጦሪቃ ሼኼን ተቀብዬ አስቀምጣለሁ። እርሱ ስድስተኛው እንግዳችን ነው ማለት ነው። ልብ በሉ፣ መጀመሪያ ስንጀምር ፊት ለፊታችን የተነጠፈው ነጭ ምንጣፍ ስድስት ሰው ለማስቀመጥ የሚበቃ ነው ብያችኋለሁ። ነቢዩ ሰለላሁ ዐለይሂ ወሰለምና አራቱ ኹለፋው ራሺዲን ስንት ይሆናሉ? አምስት አይደል? የእኔ የጠሪቃ ሼሄ ሲጨመር ስድስት ሆኑ ማለት ነው። ቦታው እንዳልኳችሁ ለስድስት ሰው መቀመጫ የሚሆን ነው። ከዚያስ የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ የሳሂሩ አስገራሚ ታሪክ ቀጣዩን ምዕራፍ በቀጣይ ጊዜ ይዘንላችሁ እንቀርባለን። ይህ ፕሮግራም እጅግ አስተማሪ በመሆኑ ለሌሎች ማስተላለፋችሁን አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ እያለን በዚሁ እንሰናበታችኋለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።